አርዕስተ ዜና። የሚኒስትሮች ምክር ቤት የኢትዮጵያና የቱርክ ወታደራዊ ስምምነትን ጨምሮ በአምስት ጉዳዮች ላይ መክሮ ውሳኔ አሳለፈ። በኦሮሚያ ምስራቅ ወለጋ ዞን ሸኔ በንጹሐን ላይ ጥቃት ለማድረስ ጦርነት መክፈቱን ነዋሪዎች ተናገሩ። በአፋር ክልል በጎሳ ግጭት ምክንያት የተፈናቀሉ ዜጎች እስካሁን ወደ ቀያቸው እንዳልተመለሱ ተናገሩ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን፣ የዕለተ ቅዳሜ መጋቢት 10 ቀን 2014 አውደ ዜናችን ዋና ዋና ነጥቦችን በማስቀደም ተጀምሯል። በርካታ የሀገር ውስጥና የባህር ማዶ መረጃዎችን ይዘናል። አብራችሁን ቆዩ። የሚኒስቴሮች ምክር ቤት የኢትዮጵያና የቱርክን ወታደራዊ ስምምነትን ጨምሮ በአምስት ጉዳዮች ላይ መክሮ ውሳኔ አሳለፈ። የሚኒስቴሮች ምክር ቤት አምስተኛ መደበኛ ስብሰባውን በዛሬው ዕለት ያካሄደ ሲሆን፣ በኢትዮጵያና በቱርክ መካከል በተፈረመው ወታደራዊ ስምምነትና የኢትዮጵያ ስኳር ኢንዱስትሪ ግሩፕን ጨምሮ አምስት የስኳር ፋብሪካዎችን ስለማቋቋም እንዲሁም በሌሎች አምስት ጉዳዮች ላይ መክሮ ውሳኔ ማሳለፉ ተገልጿል። ምክር ቤቱ ለገጠር የፋይናንስ ስርዓት ማሻሻል የተፈረመው የብድር ስምምነትና የብሔራዊ የፋይናንስ አካታችነት ስትራቴጂ ላይ ተወያይቷል። ኃይለማርያም ተገኝ።
የሚኒስትሮች ምክር ቤት አምስተኛ መደበኛ ስብሰባውን በዛሬው ዕለት ያካሄደ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ ባለፈው ነሐሴ ወር መጀመሪያ በቱርክ አንካራ ባደረጉት ይፋዊ ጉብኝት ወቅት ሁለቱ ሀገራት የተፈራረሙትን ወታደራዊ ስምምነትን ጨምሮ በአምስት ጉዳዮች ላይ መክሮ ውሳኔ ማሳለፉን ገልጿል። ምክር ቤቱ ቱርክና ኢትዮጵያ ዘመናትን የተሻገረ ጥብቅ ወዳጅነት እንዳላቸውና ቱርክ የኢትዮጵያ የቁርጥ ቀን አጋር መሆኗን በተደጋጋሚ ያረጋገጠች ሀገር ናት ያለ ሲሆን፣ በዚህ መነሻነትም በሁለቱ ሀገራት የተደረሱ ሶስት ስምምነቶች ለምክር ቤቱ ቀርበው ውይይት እንደተደረገባቸው የጠቅላይ ሚኒስትር ጽሕፈት ቤት ያወጣው መግለጫ አመልክቷል። የስምምነቶቹ ዓላማ በትምህርትና ስልጠና፣ በጋራ ወታደራዊ ልምምዶችና በመከላከያ ኢንዱስትሪ ግንባታ፣ በሳይበር ጥቃት መከላከል እንዲሁም በሰላም ማስከበርና በወታደራዊ ፋይናንስ ትብብር፣ በባህር ላይ ውንብድና መከላከል ላይ በሚደረጉ ዘመቻዎች ለመተባበር የሚያስችል ማዕቀፍ መፍጠር መሆኑም ተገልጿል። ምክር ቤቱም በቀረቡለት ሶስት የሁለትዮሽ ስምምነቶች ላይ በመወያየት እንዲጸድቁ ለሕዝብ ተወካዮች ምክር ቤት እንዲተላለፉ መወሰኑን መግለጫው ጠቅሷል። በተጨማሪም ምክር ቤቱ ለበርካታ ዓመታት በውስብስብ ችግሮች ውስጥ ያሉትን የስኳር ፕሮጀክቶች ጉዳይ የተመለከተም ሲሆን፣ የኢትዮጵያ ስኳር ኢንዱስትሪ ግሩፕን ወንጂ ሸዋ፣ መተሐራ፣ ፊንጫ፣ ከሰምና በለስ ስኳር ፋብሪካዎችን ለማቋቋም በቀረቡ ስድስት ረቂቅ ደንቦች ላይ መወያየቱም ተገልጿል። ስኳር ኮርፖሬሽን ላለፉት በርካታ ዓመታት ውስብስብ ችግሮች ያሉባቸውን የስኳር ፕሮጀክቶችና ፋብሪካዎችን አንድ ላይ ሰብስቦ ሲመራ መቆየቱ ትኩረቱንና አቅሙን የበተነ በመሆኑ ተልዕኮን በማሳካት ረገድ በሚፈለገው ደረጃ ውጤታማ እንዳይሆን አድርጎታል ተብሏል። በዚህም ለተቋሙ የተሰጡ ሰፊና ውስብስብ ተልዕኮችን መቀነስ እንዲሁም የስኳር ፋብሪካዎቹ ሕጋዊ ሰውነት እንዲኖራቸው ማድረግና ፋብሪካዎቹ ወደ ግል ይዞታ እስከሚዛወሩ ድረስ አክሲዮናቸውን ሙሉ በሙሉ በመያዝ እንዲቋቋሙ ማድረግ አስፈላጊ ሆኖ መገኘቱ ተገልጿል። ምክር ቤቱም በረቂቅ ደንቦቹ ላይ በጥልቀት ከተወያየ በኋላ የኢትዮጵያ ስኳር ኢንዱስትሪ ግሩፕንና አምስቱን የስኳር ፋብሪካዎች ለማቋቋም የቀረቡትን ረቂቅ ደንቦች ያጸደቀ ሲሆን፣ ደንቦቹ በነጋሪት ጋዜጣ ከታተሙበት ጊዜ ጀምሮ ስራ ላይ እንዲውሉ ወስኗል። በመቀጠልም የካሪቢያንና የፓሲፊክ ሀገራት ድርጅት አካፓድን ስምምነት ባሻሻለው የጆርጅ ታውን ስምምነት ላይ የተወያየው ምክር ቤቱ ኢትዮጵያ የድርጅቱ አባል መሆኗ የሚያስገኘውን ጠቀሜታ በተመለከተ በቀረበለት ረቂቅ አዋጅ ላይ ተወያይቶ እንዲጸድቅ ለፓርላማ እንዲተላለፍ ወስኗል። ለገጠር የፋይናንስ ስርዓት ማሻሻያ ፕሮግራም ምዕራፍ 3 ማስፈጸሚያ እንዲውል ከዓለም አቀፍ የግብርና ልማት ድርጅት ፈንድ ጋር በተፈረመው የብድር ስምምነትና የብሔራዊ የፋይናንስ አካታችነት ስትራቴጂ ላይ የተወያየው ምክር ቤቱ በሚቀጥሉት 5 ዓመታት የበለጠ ውጤት ለማስመዝገብ ያለመ መሆኑን በማረጋገጥና ተጨማሪ ግብዓቶችን በማከል በሙሉ ድምፅ በማጽደቅ ስራ ላይ እንዲውል ወስኗል።
በኦሮሚያ ምስራቅ ወለጋ ዞን ሸኔ በንጹሐን ላይ ጥቃት ለማድረስ ጦርነት መክፈቱን ነዋሪዎች ተናገሩ። ምስራቅ ወለጋ ዞን ጊዳና ወረዳ በዛሬው ዕለት ከሌሊቱ 6 ሰዓት ጀምሮ እስከ እኩለ ቀን ድረስ የሸኔ ቡድን ድጋሜ ጥቃት ለማድረስ ተኩስ መክፈቱን ነዋሪዎች ለአባይ ሚዲያ ተናግረዋል። ነዋሪዎቹ ስለ ሁኔታው በስልክ ሲያስረዱም ታጣቂው ቡድን የአማራ ተወላጆችን ያነጣጠረ ጥቃት ለማድረስ ቢሞክርም በአካባቢው ነዋሪዎች በተወሰደበት አጸፋዊ እርምጃ የቡድኑ ሶስት ካምፖች መቃጠላቸውን አረጋግጠዋል። ሰላማዊት ወንደሰን ዝርዝሩን ይዛለች።
በኦሮሚያ ክልል የተለያዩ ዞኖች የሚንቀሳቀሰው ኦነግ ሸኔ በማንነት ላይ ያተኮረ በንጹሐን ዜጎች ላይ አሰቃቂ ግድያን ጨምሮ ንብረታቸውን ሲዘርፍና ሲያቃጥል እንዲሁም ነዋሪዎች ሰርተው እንዳይበሉ እንደከለከላቸውና ብልጽግና የሚመራው የፌዴራሉ መንግስትና የኦሮሚያ ክልላዊ መንግስት በቡድኑ ላይ ወሰድን ያሉት እርምጃ ለነዋሪዎች ግልጽ እንዳልሆነላቸው በተደጋጋሚ ሲያነሱ ይደመጣሉ። ከትናንት በስቲያ ኦነግ ሸኔ በኦሮሚያ ክልል በፈጸማቸው ሁለት ጥቃቶች 15 ሰዎች መገደላቸውን ነዋሪዎች ለአባይ ሚዲያ መናገራቸውን መዘገባችን ይታወሳል። ከዚህም ውስጥ በንጹሐን ዜጎች ላይ ተፈጸመ የተባለው ግድያ በምስራቅ ወለጋ ዞን ጊዳ አያና ወረዳ አንገርጉትን ከተማ አንዶሌዲቾ ቀበሌ ሐሙስ ዕለት የሸኔ ኃይል በስፍራው ያልታሰበ ጥቃት በመክፈት አምስት የአካባቢው ገበሬዎችን መግደሉን ነዋሪዎች መናገራቸውና በአካባቢውም በቂ የጸጥታ ኃይል ባለመሰማራቱ በከፍተኛ ስጋት ላይ መሆናቸውን ማስረዳታቸውን በትላንት ምሽት ዘገባችን አካተን ነበር። ዛሬ ደግሞ በዚሁ በምስራቅ ወለጋ ዞን ጊዳ አያና ወረዳ አንዶሌዶቼ ቀበሌ አርብ ለቅዳሜ አጥቢያ በሸኔ ታጣቂ ቡድን ድጋሚ ጥቃት ለማድረስ የተኩስ ልውውጥ እንደተደረገ ነዋሪዎች ለአባይ ሚዲያ ተናግረዋል። ነዋሪዎቹ ስለ ሁኔታው ሲያስረዱም ታጣቂ ቡድኑ ምንም እንኳን ሌሊት ላይ ጥቃት ለማድረስ ቢሞክርም በአካባቢው ነዋሪዎች መከላከል ተችሎ እንደነበር አንስተዋል። ይሁንና ዛሬ ጠዋት ላይ እንደገና ጥቃት ማድረስ የጀመረው የሸኔ ቡድን በአርሶ አደሮች አካባቢ ከፍተኛ ጉዳት ለማድረስ አስቦ ተኩስ እንደከፈተ ነዋሪዎቹ ጨምረው ገልጸዋል። የመንግስት የጸጥታ ኃይል ባልተገኘበት በተደረገ የተኩስ ልውውጦች የቡድኑ ውሬ ጃኔና ትርፎ የሚባሉ ሶስት ካምፖች በአካባቢው ነዋሪ በተወሰደ የአጸፋ መልስ መቃጠሉንና ንብረቱም እንደወደመ ነዋሪዎች አረጋግጠዋል። እንደ ነዋሪዎቹ ገለጻ በአካባቢው ከባድ ውጊያ የገጠመው የሸኔ ቡድን ዛሬ ከሰዓት በኋላ በሌላ አቅጣጫ ተኩስ በመክፈት የአርሶ አደሩን መኖሪያ አካባቢ ዳግም ለመቆጣጠር እየሞከረ መሆኑን ነዋሪዎቹ አክለው አስረድተዋል። በዛሬው ውሎ በታጣቂ ቡድን ጥቃት የሞተም ይሁን የቆሰለ ሰው በውል ያልታወቀ ሲሆን ከአካባቢው በተውጣጡ የግል የጦር መሳሪያ የያዙ የጊዳያና ወረዳ አንዶሌዶቼ ቀበሌ ነዋሪዎች ቡድኑን እየመከቱ መሆኑን መረጃውን ያደረሱ ነዋሪው ነግረውናል። ታጣቂው ሸኔ የሽብር ድርጊት ለመፈጸም ያነሳሳው የክረምት ወቅት እየተቃረበ በመሆኑ የአካባቢው መስተዳደር ወደ እርሻ ቦታችሁ ትመለሳላችሁ በማለት በስብሰባ መግለጹን ተከትሎ የአማራ ተወላጆችን ለይቶ በማጥፋት ከፍተኛ ጉዳት እያደረሰ መሆኑንም ነዋሪው አክለው ገልጸውልናል። የኦሮሚያ ክልላዊ መንግስት የኦነግ ሸኔን እንቅስቃሴ ለመግታትና ለመቆጣጠር ብሎም የአካባቢውን ሰላም ለማረጋገጥ እርምጃ እየወሰደ መሆኑን መግለጹ አይዘነጋም።
ውድ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራሄል አነሞት እንደሚከተለው ታቀርባቸዋለች።
ሁለቱ የላሊበላ አብያተ ክርስቲያናት ከፍተኛ ጉዳት እንደደረሰባቸው ተገለጸ። ከ11ዱ የላሊበላ ውቅር አብያተ ክርስቲያናት መካከል ቤተ ማርያምና ቤተ መድኃኔ ዓለም የመሰነጣጠቅ አደጋ እንደደረሰባቸው የላሊበላ ከተማ አስተዳደር ባህልና ቱሪዝም ቢሮ አስታውቋል። የህወሓት ወራሪ ቡድን ላሊበላ ከተማን ተቆጣጥሮ በቆየባቸው ወራት በቀጥተኛ መንገድ ባይሆንም በአብያተ ክርስቲያናቱ ውስጥ የሚገኙ የድንጋይ ፍልፍል ቅርሶች የላይኛው ክፍላቸውን ለመትረየስና ለሌሎች ከባድ የጦር መሳሪያ መደገፊያ እንደተጠቀመባቸው ቢሮው ገልጿል። በዚህም የተነሳ በሁለቱ አብያተ ክርስቲያናት ላይ የመሰነጣጠቅ አደጋ ደርሶባቸው በአሳሳቢ ደረጃ ላይ እንደሚገኙ የቢሮው ኃላፊ አቶ መልካሙ ለአዲስ ማለዳ አስታውቀዋል። ኃላፊው ጨምረውም በቤተ አማኑኤል፣ በቤተ ገብርኤል፣ በቤተ መርቆሪዎስ፣ በቤተ አባ ሊባኖስ፣ በቤተ ሚካኤልና በቤተ ጊዮርጊስ ላይም አደጋው እንዳለ ገልጸዋል። በቤተ ማርያምና በቤተ መድኃኔ ዓለም የመሰነጣጠቅ አደጋ እንደደረሰባቸው የሚጠቁም መረጃ እንዳልደረሳቸው የሚናገሩት የፌዴራል ቅርስ ጥበቃ ባለስልጣን የቅርስ እንክብካቤና ጥበቃ ዳይሬክቶሬት ዳይሬክተር ሰላማዊት ካሳ በበኩላቸው ባለስልጣኑ ከጦርነቱ በፊት ለቅርሶች የሚገባ በጀት መድቦ ከመስራት እንዳልተቆጠበና አሁን ላይ ከፈረንሳይ መንግስት ጋር ተነጋግሮ የጥገና ስራ ለመጀመር በስራ ላይ መሆኑን ገልጸዋል። በኢትዮጵያ 23 ሚሊዮን የሚጠጉ ሰዎች አስቸኳይ ሰብአዊ ድጋፍ እንደሚያስፈልጋቸው አቶ ደመቀ መኮንን ተናገሩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ይህንን የተናገሩት ከኦክስፋም ኢንተርናሽናል ዋና ዳይሬክተር ጋብርኤል ቡቸርን በጽህፈት ቤታቸው ተቀብለው ምክክር ባደረጉበት ወቅት ነው። ድርቅ፣ ኮቪድ-19፣ ግጭትና መፈናቀል በኢትዮጵያ በሚሊዮን የሚቆጠሩ ዜጎችን ሕይወት አደጋ ላይ መጣሉን እንዲሁም ከሌሎች የሰብአዊ አጋሮች ሁለገብ ድጋፍ እንደሚያስፈልግ በውይይቱ ተነስቷል። በትግራይ ክልል የሰብአዊ ድጋፎችን ለማቅረብ መንግስት ጥረት እያደረገ መሆኑን የጠቀሱት አቶ ደመቀ ህወሓት በአጎራባች ክልሎች እየፈጸመ ያለው የሽብር ተግባር የመንግስትን ጥረት ማደናቀፉ እንዳሳሰባቸውም ገልጸዋል። ኦክስፋም በኢትዮጵያ የሚያደርገውን ሰብአዊ ድጋፍ አድንቀው ድርጅቱ በሀገሪቱ እያከናወነ ያለውን እንቅስቃሴ እንደሚደግፉም ቃል ገብተዋል። የኦክስፋም ዋና ዳይሬክተር በበኩላቸው ድርጅታቸው በድርቅ የተጎዱ ወገኖችን ከችግር ለመቅረፍ አስፈላጊውን ሁሉ ድጋፍ እንደሚያደርግም መግለጻቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። 99.9% ትምህርት ቤቶች የትምህርት ቤት መስፈርቱን የማያሟሉ መሆናቸውን ፕሮፌሰር ብርሃኑ ነጋ ተናገሩ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ይህንን የተናገሩት በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከትምህርት መዋቅር አመራሮች ጋር እያደረጉ ባሉት ውይይት ላይ ሲሆን፣ ባለፉት 40 ዓመታት የነበረው ለትምህርት ስርዓት መውደቅና የጥራት ችግር ለትምህርት የሚሰጠው ትኩረት ዝቅተኛ በመሆኑ ነው ብለዋል። ችግሩን ለመፍታት በሚቀጥሉት 5 ዓመታት ጥራትን ማሻሻል እንዲሁም ፖለቲካና የትምህርት መዋቅሩን መለየትና ትምህርትና አካባቢያዊነትን ማስወገድ፣ የትምህርት ቤት አደረጃጀቱን ማስተካከል ልዩ ትኩረት ተሰጥቶት ይሰራልም ብለዋል። እንደ ሀገር 99.9% ትምህርት ቤቶች የትምህርት ቤት መስፈርቱን የማያሟሉ መሆናቸውን ገልጸው በአሸባሪዎች የፈረሱ ትምህርት ቤቶችን በተሻለ ዲዛይን እንዲገነቡ እንደሚደረግም አብራርተዋል። የትምህርት ሚኒስትሩ አክለውም በዘንድሮ ዓመት በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ጥራታቸውን የጠበቁ 3 ትምህርት ቤቶች ይገነባሉ ማለታቸውን ከክልሉ መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። የደቡብ ወሎ ዞን አስተዳደር በፋኖ ስም ህገወጥ ተግባር የሚፈጽሙ አካላትን በህግ ተጠያቂ እንደሚያደርግ አስታወቀ። በፋኖ ስም በህገወጥ ተግባራት ላይ ተሰማርተው የዜጎችን ሰላማዊ እንቅስቃሴ እያወኩ ነው ያላቸውን አካላት ተከታትሎ በህግ ተጠያቂ ለማድረግ ከአካባቢው የፋኖ አመራሮች ጋር በመወያየት የጋራ አቋም መያዙን የደቡብ ወሎ ዞን አስተዳደር ገልጿል። ከአካባቢው የፋኖ አመራሮች ጋር ውይይት ማድረጉን የገለጸው የዞኑ አስተዳደር ፋኖ ነን በሚል የወል ስም ተሸፍነው በከተሞች ላይ የጦር መሳሪያ ይዘው በመንቀሳቀስና ምሽትን ተገን በማድረግ ጥይት በመተኮስ የሰዎችን የዕለት ተዕለት እንቅስቃሴ የሚያውኩ አካላት መኖራቸውንም ገምግመናል ብሏል። ከመደበኛ የህግ ማስከበር ስራ ጋር ተያይዞ ተጠያቂነት በሌለው መልኩ የሚንቀሳቀሱ እንዲሁም የጠላትን ተልዕኮ ተቀብለው ለማስፈጸም የሚጥሩና መሰል ድርጊት የሚፈጽሙ አካላት በህግ ተጠያቂ ይደረጋሉ መባሉን ከዞኑ አስተዳደር ኮሚኒኬሽን ያገኘነው መረጃ ያመለክታል። ከባድ የሙስና ወንጀል በፈጸሙ የኢቢሲ ጋዜጠኛና ግብረ አበሩ ላይ ክስ መመስረቱን የፍትህ ሚኒስቴር አስታወቀ። ኩኒስ በሪ የተባለ ድርጅት በሚያመርተው ሸገር የታሸገ ውሃ ባዕድ ነገር ተገኝቷል በማለት በሚዲያ እንደሚያጋልጡ በማስፈራራት ግማሽ ሚሊዮን ብር ጉቦ ሲቀበል የተያዘው የኢቢሲ ጋዜጠኛና ግብረ አበሩ ላይ ክስ መመስረቱን የፍትህ ሚኒስቴር ገልጿል። ክሱ የተመሰረተው በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ የኦሮምኛ ክፍል ኃላፊ በላቸው ጀቤሳ ዋቆና በሁለተኛ ተከሳሽ አለማየሁ ጢቂሳ ሚጂና ላይ ሲሆን በውሃው ውስጥ ባዕድ ነገር መገኘቱን በሚዲያ እናስተላልፋለን በማለት ሲያስፈራሩ ነበረም ተብሏል። ጉዳዩ በሚዲያ እንዳይተላለፍ የጠየቁትን 500 ሺህ ብር ከድርጅቱ ባለቤት ሲቀበሉ በሕግ አስተባባሪ አካላት በቁጥጥር ስር የዋሉም ሲሆን የሙስና ወንጀል ጉዳዮች ዳይሬክተር ጄኔራል ከፖሊስ ጋር ሲያካሂድ የነበረውን ምርመራ በማጠናቀቅ ክስ መስርቶባቸዋል። በቀረበባቸው ክስ በትናንትናው ዕለት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ሙስና ወንጀል ችሎት ቀርበው ክስ እንደደረሳቸውና ለመጋቢት 12 ቀን 2014 ክሱን በንባብ ለመስማት ተለዋጭ ቀጠሮ መሰጠቱን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል።
በአፋር ክልል በጎሳ ግጭት ምክንያት የተፈናቀሉ ዜጎች እስካሁን ወደ ቀያቸው እንዳልተመለሱ ተናገሩ። ሐምሌ 17 ቀን 2013 በአፋር ክልል ገዳማይቱ በምትባል ከተማ በአፋርና በሶማሌ ክልል ኢሳ ጎሳዎች መካከል በተፈጠረ ግጭት ሳቢያ በርካቶች ሲሞቱ፣ ሌሎች ደግሞ ቤትና ንብረቶቻቸው ተቃጥሎባቸው ለመሰደድ እንደተገደዱ ነዋሪዎች ለጣቢያችን ገልጸዋል። ተፈናቃዮቹ ጨምረውም ለ8 ወራት ያህል በመጠለያ ጣቢያ ውስጥ ነው የምንገኘው፣ መንግስት ወደ ቀያችን ይመልሰን ሲሉ ጠይቀዋል። ካሰኝርጋ
በአፋር ክልልና በሶማሌ ክልል በሚገኙ በአፋርና ኢሳ ጎሳዎች መካከል በግጦሽ ሳር ምክንያት በተደጋጋሚ በሚፈጠረው የጎሳ ግጭት በርካታ ዜጎች ከቀያቸው ርቀው ለመሸሽ እንደሚገደዱ ሲገልጹ መቆየታቸው ይታወሳል። ሐምሌ 17 ቀን 2013 ዓ.ም በአፋር ክልል ገዳማይቱ በምትባል ከተማ በሁለቱ ጎሳዎች መካከል በተፈጠረ ግጭት ሳቢያ በርካቶች ሲሞቱ፣ ሌሎች ደግሞ ቤትና ንብረታቸው ተቃጥሎባቸው ለመሰደድ እንደተገደዱ ነዋሪዎች ለጣቢያችን ገልጸዋል። በጎሳ ግጭቱ ምክንያት ካለፈው ሐምሌ ወር ጀምሮ በአዋሽ 7 ከተማ በሚገኝ መጠለያ ጣቢያ የሚገኙ ተፈናቃዮች ለአባይ ሚዲያ መረጃውን በስልክ ያደረሱን ሲሆን እስካሁን በክልሉ መንግስትም ይሁን በፌዴራል መንግስቱ የተደረገልን ነገር የለም፣ አቤት የምንለው አካል አጣን ሲሉ ተናግረዋል።
እናንተ ጋር ነው ይህን ነገር inform ለማድረግ የሞከርነው። ጉዳዩ ሐምሌ 17 ነበረ። በአፋርና በኢሳ ጎሳዎች መካከል በተፈጠረ ግጭት ነው እኛ ላይ ጉዳት የደረሰው። በሰዓቱ ምንም አይነት የጦር መሳሪያ ሳንይዝ የጦርነቱን ተባባሪ ሳንሆን ነው ይሄ ነገር እኛ ላይ የተፈጠረብን። እዛ ቦታ ላይ 30 አመትና 20 ምናምን አመት የኖሩ ሰዎች ሁሉ አንድ ነገር ሳይዙ በከፍተኛ ጉዳት ነው ከዛ ቦታ የወጡት። ሁሉም ነገር ተዘርፎብናል። ንብረታችን ወድሟል። ቤታችን እንዲሁ አሁን ላይ በመፈራረስ ይገኛል። ምክንያቱም ይህን ወንጀል የፈጸሙት የአፋር ተዋጊዎች ናቸው። ለምን ፈጸማችሁ ብሎ የጠየቃቸው አካል ስለሌለ ከንብረት ዘረፋው አስገድዶ መድፈር ምናምን ሰው መግደልም ጭምር ነበረ በሰዓቱ። ያንን ነገር የጠየቃቸው አካል ስለሌለ አሁን ላይ ቤቶቹን እያፈረሱ ይገኛሉ። ጭራሽ ከተማዋንም የማጥፋት ሂደት ላይ ነው ያሉት የሚመስለው። ይሄ ደግሞ እኛን ወደ ቀያችን የመመለሳችንን ተስፋ ሙሉ በሙሉ አጨልሞታል። ይሄ ሲሆን መንግስት ባለበት ሀገር፣ ህግ ባለበት ሀገር እንዴት ክፉ ይጠፋል? ለምንስ እናንተ ወደቃችሁ? ለምን ይሄ ጉዳይ ተፈጠረ? መፍትሄውስ ምንድን ነው የሚል አንድም የመንግስት አካል አለመኖሩ በጣም አሳዝኖናል። ስለዚህ ወደ ሚዲያ ጉዳይ ይዘን የመጣ ነው ቢያንስ በእናንተ በኩል ይሄ ነገር ሲነሳ መፍትሄ እናገኛለን በሚል ነው።
የተፈናቀለው ሰው ቁጥር በርካታ መሆኑን የሚገልጹት እነኚሁ ወገኖች ድምጻቸው እንዲሰማላቸው ትኩረትም እንዲሰጣቸው የኢትዮጵያ መንግስትን መፍትሄ ይፈልግላቸው ዘንድ ጥሪ አቅርበዋል።
ተፈናቃዮች አሉ። አዋሽ መጠለያ ተብሎ የተሰጠን ቦታ ነበረ። ምንም አይነት አቅርቦት የለውም። ህዝቡ የመድኃኒትም የጤናም የምግብ አጠቃላይ አቅርቦት ስላልነበረው ዘመድ ወዳለበት ሁሉም ተበታትኗል። ግማሹ ወደ ቤተክርስቲያን ተጠግቶ እየለመነ ነው የሚኖረው። ስለዚህ አስቸጋሪ ሁኔታ ላይ ነው ያለነው። እናንተ ይህ ነገር ይፋ ብታወጡልን እና ምናልባት መጠየቅ ያለባቸውም የመንግስት አካላት የሚጠየቁ ከሆነ መፍትሄ እንፈልጋለን። ምክንያቱም ሰው እየተሰቃየ ነው፣ እየተጎዳ ነው ያለው። በእናንተ በኩል ይሄ ነገር አንድ ደረጃ ላይ ቢደርስልን በሚል ነው ወደዚህ ይዘን የመጣ ነው። ያ በሰዓቱ ወደ የተፈናቀልን ሰሞን አዋሽ 7 ከተማ የመጠለያ የሚል የሆነ ባዶ መጋዘን ከጉምሩክ ጀርባ ሰጥቶን ነበረ። ግን የተቀበለው 100 ምናምን ሰው ነው እዛ ውስጥ ያስገባው። ያው ለ sample ነው እንጂ ትክክለኛ የመርዳት ፍላጎት ኖሮት አይደለም። ስለዚህ እየረዳው ነው የሚል ነገር ለማድረግ ነበር። የተወሰኑ ዱቄቶች መምጣት ጀመሩ። ከዛ ከወራት በኋላ እሱ ተቋረጠ። የመድኃኒትና የጤና አገልግሎት ጭራሽ የለም። ሰው የለመነ ነው መድኃኒቶች የሚገዙለት። አሁን ላይ እሱን ጭራሽ አጥቶ ሰው በቃ ዘመድ ያለው ወደ ዘመዱ፣ የሌለ ወደ ቤተክርስቲያን ጭራሽ ባዶ ሆኗል። ያ መጠለያ ተብሎ የነበረ ቦታ ተቆጣጣሪም ጠያቂም ስለሌለው ማለት ነው።
ከቤት ወጥተን ቤታችን ለ35 ዓመት ሙሉ ሰርተን ለፍተን የነበረ ንብረት እንደገና ደግሞ በዛ ላይ እድሜያችንም ትልቅ ነው። ለፍተን ለፍተን ልብስም የለን ምንም የለን። እቃ ውድ ነው፣ ሁሉ ውድ ነው። ገንዘብ የለን ምን የለን። በቃ ሜዳ ቀረን። እንጨት እየሰበርን እየሸጥን በቃ ምንም ነገር የለን፣ ሀብት የለን፣ ምን የለን። ራቁታችንን ነው የወጣ ነው። ጫማም የለን። በቃ ፈርቅ ያለ ሰው በአዋሽም በዛም እየረዱን ዝም ብለን በየቦታው ተቀምጠናል።
የተፈናቃዮችን ቅሬታን በሚመለከት የአፋር ክልላዊ መንግስት የአደጋ ስጋት ስራ አመራር ኮሚሽንን ለማነጋገር ያደረግነው ጥረት ለጊዜው አልተሳካም።
ውድ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ ቆይታችሁ ከኛ ጋር ይሁን።
በጦርነት ወቅት ግንባር ድረስ በመሄድ አስተዋጽኦ ላበረከቱ የጤና ባለሙያዎች እውቅና ተሰጠ። ህወሓት በወረራ ይዟቸው የነበሩ አካባቢዎችን ለማስለቀቅ በተካሄደው ዘመቻ ግንባር ድረስ በመሄድ አስተዋጽኦ ላበረከቱ የጤና ባለሙያዎች የምስጋናና የእውቅና መርሃ ግብር በዛሬው ዕለት ተካሂዷል። በመርሃ ግብሩ ላይ የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ፣ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የጤና ሚኒስትር ዶክተር ሊያ ታደሰና መከላከያ ሚኒስትር ዶክተር አብርሃም በላይና ሌሎች ከፍተኛ የመንግስት ባለስልጣናት እንዲሁም የጤናው ዘርፍ ባለሙያዎች ተገኝተዋል። በዚህ ወቅት ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በሕግ ማስከበር ዘመቻው ችግር ውስጥ በገባችበት ወቅት የሕክምና ባለሙያዎች ግንባር ድረስ በመሄድ ጀግኖቻችንን በማከም ኢትዮጵያን አድነዋል ብለዋል። የሕክምና ባለሙያዎች ጠላትና ወዳጅ ሳይለዩ የቆሰለውን ሁሉ በማከም የሰውነት ሚዛን መሆናቸውን አሳይተዋል ያሉት ጠቅላይ ሚኒስትሩ ካላቸው ቀንሰው ያስተማሯችሁን ኢትዮጵያውያን ለመታደግ ላደረጋችሁ ጥረት በመንግስትና በራሴ ስም ምስጋና አቀርባለሁ ብለዋል። የምስጋናና የእውቅና መርሃ ግብሩን በጤና ሚኒስቴርና በመከላከያ ሚኒስቴር በጋራ የተዘጋጀ መሆኑ ተገልጿል። አቶ ርስቱ ይርዳው የክልል አደረጃጀት ጥያቄን ለመመለስ እንደሚሰራ ተናገሩ። የክልል አደረጃጀት ጥያቄን ለመመለስ ከህዝባችን ጋር ተመካክረን ህግና ስርዓቱን በጠበቀ መልኩ ምላሽ እንዲያገኝ ይሰራል ሲሉ የተናገሩት ክልሉ እያካሄደ ባለው ስድስተኛ ዙር አንደኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤ ላይ ነው። በቀጣይ በተለያዩ ከተሞች በአደረጃጀት ጉዳይ ላይ ምክክር በማድረግና ህግና ስርዓትን በተመለከተ መንገድ ምላሽ እንደሚሰጠው አቶ ርስቱ ተናግረዋል። አቶ ርስቱ የመዋቅር ጥያቄዎችን ለመመለስ እስካሁን ድረስ ውይይቶች ቢካሄዱም በቂ መግባባት ላይ እንዳልተደረሰም ገልጸዋል። ስድስተኛውን መደበኛ ጉባኤውን እያካሄደ የሚገኘው የደቡብ ክልል የተለያዩ ሹመቶችንም የሰጠ ሲሆን በዚህም ምክር ቤቱ አቶ ክፍሌን ዋና የምክር ቤቱ ምክትል አፈ ጉባኤ፣ አቶ አበራ ቂጴ የክልሉ የስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነር አድርጎ መሾሙን ከክልሉ መገናኛ ብዙኃን ያገኘነው መረጃ ያመለክታል። የማዕድን ዘርፉ የ8 ወራት አፈጻጸም ከፍተኛ ተስፋ የሚታይበት መሆኑን ሚኒስትሩ አቶ ታከለ ኡማ ገለጹ። የማዕድን ዘርፍ የ8 ወራት አፈጻጸም መልካም የሚባልና ከፍተኛ ተስፋ የሚታይበት መሆኑን የማዕድን ሚኒስትር ኢንጂነር ታከለ ኡማ ገልጸዋል። ሚኒስትሩ በማህበራዊ ትስስር ገጻቸው ላይ እንደጻፉት በዛሬው ዕለት ከሁሉም ክልል የማዕድን ቢሮ ኃላፊዎች ጋር የዘርፉን የ8 ወራት የስራ አፈጻጸም መገምገማቸውን ጠቁመዋል። በዚህም የግንባታ ግብዓቶችን በመጠንና በጥራት እንዲቀርቡ ማድረግ፣ የወጪ ንግድ ምርቶችን በጥራትና ብዛት መጨመር ላይ የተሰሩ ስራዎች እንዲሁም አጠቃላይ የማዕድን ሀብቱ ጥቅም ላይ እየዋለ ያለበትን መንገድ መገምገሙንም አንስተዋል። በቀጣይ ጊዜም የማዕድን ምርትን በመጠንና ጥራት አሳድገን ለዓለም ገበያ የምናቀርብበትና ለሀገሪቱ የውጭ ምንዛሬ ማገር የምንሆንበት እንዲሁም ከውጭ የምናስገባቸውን ምርቶች በሂደት እየተካን የምንሄድበትም ነው ብለዋል ሚኒስትሩ። በቅርቡ የተሾሙ አምባሳደሮች የ100 ቀናት የስራ እቅዳቸውን አቀረቡ። በቅርቡ ሹመት የተሰጣቸው አምባሳደሮች በመጀመሪያዎቹ 3 ወራት የሚያከናውኗቸውን የስራ እቅድ በዛሬው ዕለት አቅርበዋል። አምባሳደሮቹ የ100 ቀናት እቅዶቻቸውን ያቀረቡትም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እንዲሁም የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን በተገኙበት ሲሆን የቀረቡት እቅዶችም አምባሳደሮቹ ከተሰጣቸው ተልዕኮ አንጻር የሀገር ብሔራዊ ጥቅምን በማስጠበቅ ሂደት ውስጥ ሊያስገኙ የሚችሉ ናቸው ተብሏል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያን በተለያዩ አገሮች ለሚወክሉ አምባሳደሮች የባለሙሉ ስልጣን አምባሳደርነትና የአምባሳደርነት ሹመት ጥር 18 ቀን 2014 ዓ.ም መስጠታቸው ይታወሳል። የውጭ ጉዳይ ሚኒስቴርም አምባሳደሮቹ የተመደቡባቸውን ሀገራት ከቀናት በፊት ይፋ ማድረጉ የሚታወቅ ሲሆን ከእነዚህም መካከል ዶክተር ኢንጂነር ስለሺ በቀለ በአሜሪካ የኢትዮጵያ አምባሳደር፣ ጀነራል ባጫ ደበሌ በኬንያ የኢትዮጵያ አምባሳደር ተደርገው መሾማቸው ታውቆ ነበር። ፕሬዝዳንት ፑቲን የሩሲያ ወታደራዊ ዘመቻ ዋና ዓላማ ዶንባስን ከዘር ማጥፋት ወንጀል ለመታደግ መሆኑን ገለጹ። ፕሬዝዳንቱ በሉዚን ስታዲየም ተገኝተው ባስተላለፉት መልእክት ሩሲያ ያካሄደችው ወታደራዊ ዘመቻ ዋና ዓላማ የዶንባስ ግዛት በሆኑት የዶኔትስክና ሉጋንስክ ግዛቶች ላይ የሚፈጸሙ የዘር ማጥፋት ወንጀሎችን ለመከላከል መሆኑን ገልጸዋል። በአውሮፓውያኑ 2014 ወደ ስልጣን በመጡት የዩክሬን ፕሬዝዳንት ዘለንስኪ ላይ ተቃውሞ ያላቸው የዶንባስ ነዋሪዎች ድብደባ፣ የተለያዩ በዘረኝነት ላይ የተመሰረቱ ክልከላዎችን፣ የአየር ጥቃቶችን እንዲሁም ስውር ግድያ ሲፈጸምባቸው እንደቆዩ ነው ፑቲን የተናገሩት። የዚህ ጉዳይ አስፈጻሚ የሆነው የዩክሬን ወታደራዊ ኃይል እየተደመሰሰ ነው ያሉት ፕሬዝዳንት ፑቲን በዶንባስ በተፈጸሙ የዘር ማጥፋት ወንጀሎች የተሳተፉ አካላትም ተጠያቂ እንዲሆኑ እናደርጋለን ብለዋል። ይህ በእንዲህ እንዳለ 24 ቀናት ባስቆጠረው የዩክሬንና ሩሲያ ጦርነት የዩክሬኑ ፕሬዝዳንት ዘለንስኪ ከሩሲያ አቻቸው ፑቲን ጋራ የንወያይ ጥሪ አቅርበዋል።
ከአባይ ሚዲያ የሚተላለፈው የዕለቱ የአውደ መረጃችን የተከታተላችሁትን ይመስል ነበር። አውደ ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አድርጋለሁ። በያላችሁበት መልካም ምሽት።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።